Day. I'm gonna make something great. That's my
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እስከዳር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ምሰራው dinner roll ነው እና ይሄንን ያው በዓል በሚሆንበት ጊዜ እንደ Thanksgiving፣ Christmas ላይ የምንሰራው ነው። ከሌላ ምግብ ጋር አብረን መጠቀም እንድንችል ማለት ነው። እንግዲህ የሚያስፈልጉኝ ነገሮች እዚህ ጋር አሉ። እዚህ ጋር ቅቤ አለኝ። Unsalted ቅቤ ነው። ይሄ ወተት ነው፣ half a cup ወተት። እዚህ ጋር እርሾ አለኝ። እዚህ ጋር ጨው አለኝ። እዚህ ጋር አንድ እንቁላል አለ። እዚህ ጋር 4 tablespoon sugar አለኝ። እዚህ ጋር ደግሞ 2.5 cup ዱቄት አለኝ ማለት ነው። አሁን ወደ አሰራሩ እንሄዳለን። Okay፣ አሁን ወተቱን እዚህ ጋር እናደርጋለን። ከዛ yeast እንጨምራለን። መጀመሪያ በዚህ እናማስላለን። ይሄንን ካደረግን በኋላ እዛ ስኳሩን እንጨምራለን። ጨው ትንሽ ነው የሚያስፈልገው፣ ብዙ አይደለም። ትንሽ እንጨምራለን። Sorry። ከዛ እንደዚህ ትንሽ እናዋህደዋለን። ከዛ እንደዚህ እንቁላላችን እንጨምራለን። እዚህ ጋር ደግሞ ቅቤያችንን እንጨምራለን። ከፍሪጅ አውጥተን ትንሽ ውጪ ቁጭ ማድረግ አለብን። ትንሽ soft ነገር እንዲሆንልን፣ ለስለስ እንዲልልን ማለት ነው። ከዛ ይሄንን እንደዚህ እንትን እናደርጋለን። ትንሽ እናዋህደውና ከዛ ዱቄታችንን እንጨምራለን። Okay፣ አሁን ዱቄታችንን እንጨምራለን እንደዚህ። ከዛ በእጃችን ነው የምናቦካው። ትንሽ እንትን ካደረግን በኋላ በእጃችን እናቦካዋለን። ይሄው እንደዚህ በደንብ እናሸዋለን። እንደዚህ አድርገን በጣም መቅጠን በጣም ደግሞ ድርቅ ማለት የለበትም። እንደዚህ soft ነገር መሆን አለበት። እንደዚህ ከዛ በደንብ እናሸዋለን። አሽተን ለ1 ሰዓት፣ ለ1 ሰዓት ከ20 የሚሆን እንትን ኩፍ እስከሚል ድረስ እናቆየዋለን ማለት ነው። ግን በደንብ መታሸት አለበት። እንደዚህ እሽት እናደርገዋለን። ከዛ ያው እንደዚህ እንትን አድርገን በደንብ አድርገን እናስቀምጠዋለን። በደንብ ካሸን በኋላ okay፣ በቃ እንደዚህ በደንብ አሽቸዋለሁ። አሁን እንደዚህ አድርገን በላስቲክ እንሸፍነውና Okay፣ እንደዚህ በላስቲክ ሽፍን አድርገን ወደ ሞቅ ያለ አካባቢ ላይ እናስቀምጠዋለን። በጨርቅ ሸፍነን ማለት ነው። እንደዚህ እንደዚህ ሽፍን እናደርገዋለን። ሞቅ ያለ አካባቢ ላይ ብናስቀምጠው ተሎ ኩፍ ይልልናል። ከዛ በቃ ተመልሰን ደግሞ በኋላ እንገናኛለን። Okay፣ አሁን ከ1 ሰዓት ተኩል በኋላ በደንብ ኩፍ ብሎ እንደዚህ አሁን እንደዚህ አድርጌዋለሁ። ከዛ አሁን እንደዚህ አድርገን ትንንሽ እያደረግን እንደዚህ ቆራርጠን እዚህ ጋር ለተወሰነ ሰዓት እናቆየዋለን። ለተወሰነ ሰዓት ሳይሆን ለአንድ ለ15 ለ20 ደቂቃ እናቆየዋለን። ከዛ ደግሞ እንዴት እንደምናደርገው እናየዋለን። Okay፣ አሁን ይሄንን እንደዚህ እናደርግና እንደዚህ እየጠፈጠፍን ከዛ እንደዚህ እያደረግን እንደዚህ አድርገን እንደዚህ እያደረግን እንደዚህ ቁጭ እናደርገዋለን። ይህንንም እንደዚሁ ዱቄት ምናምን አያስፈልገውም። እንደዚሁ በቃ ደረቅ ያለም ስለሆነ ሊጡ ዱቄት አያስፈልገውም። እንደዚህ እያደረግን እንደዚህ ቁጭ እናደርገዋለን። ራቅ ራቅ አድርገን ማለት ነው።
Okay፣ አሁን ይሄው እንደዚህ አድርጌ አዘጋጅቸዋለሁ። አሁን እንደዚህ በፕላስቲክ cover እናደርገውና ከ45 ደቂቃ እስከ አንድ ሰዓት ድረስ እናቆየዋለን ማለት ነው። ከዛ ለምን ከእንደገና በደንብ አድርጎ ኩፍ ማለት አለበት። ለዛ ነው። Okay፣ ተመልሼ እመጣለሁ። Okay፣ አሁን ይሄ ቅድም እቃ ላይ ያደረኩት ይሄንን ይመስላል። በደንብ ኩፍ ብሏል። አሁን እዚህ ጋር አንድ እንቁላል አለኝ። ከዛ አሁን እዚህ ጋር ወተት አለኝ። ወተት ትንሽዬ አረግበትና አንድ ሁለት ማንኪያ የሚሆን፣ ከዛ ይሄንን እንመታውና ላዩ ላይ እንቀባዋለን ማለት ነው። ለምን ላዩ ላይ ስንቀባው ቆንጆ shine ያደርግና ቆንጆ ያደርገዋል። እና እንደዚህ ቀብተን፣ okay፣ አሁን ይሄንን እንደዚህ እያደረግን እንደዚህ እንቀባዋለን። እንደዚህ በሙሉ እንቀባዋለን። ሁሉንም ከቀባን በኋላ ከዛ oven ኣችንን 375 ከ20 እስከ 25 ደቂቃ እናደርገውና መጀመሪያ ላይ ሞቅ እናደርገዋለን oven ኑን። ከዛ እንጨምረውና እናበስለዋለን ማለት ነው። Okay፣ አሁን በቃ ይኸው እንደዚህ ቀብቼዋለሁ። አሁን ወደ oven ከተዋለሁ ማለት ነው። Okay፣ dinner roll ኣችን ይሄንን ይመስላል። ቆንጆ ሆኖ በስሏል። የወሰደው ደቂቃ 20 ደቂቃ ነው እና በጣም ቆንጆ ነው። እንግዲህ ለ Thanksgiving፣ ለ Christmas እንደዚህ የሆነ occasion ሲኖር እንደዚህ መስራቱ በጣም ቆንጆ ነው እና ሰርታችሁ ቅመሱት። በጣም አሪፍ ነው። Thank you እንግዲህ for support ስለምታደርጉኝ። Subscribe ያላረጋችሁ subscribe አድርጉ። Share በማድረግ እና like በማድረግ የእስከዳር ቤተሰብ እንድትሆኑ ጠይቃለሁ። Thank you so much. Thank you, you guys. Okay፣ መልካም በዓል ይሁንላችሁ። Bye.